ጸጋና ሰላም ይብዛላችሁ ወዳጆቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በ Calvinism Arminianism ሀሳቦች ላይ ቪዲዮዎችን እየሰራሁ እገኛለሁ። ይሄኛው ቪዲዮ በተለይም የ Calminian ተብሎ የሚጠራው ለመስራት ትንሽ ቆይቻለሁ። In fact አሁንም አንድ ቪዲዮ ይቀረኛል ከዚህኛው በኋላ ይህንን topic ለመዝጋት እንዲሆን ማለት ነው። እሱም በጣም ረጅም የሆነውን የጥያቄዎችን መልስ የምሰጥበት ነው የሚሆነው። ይሄኛው ደግሞ Calminianism ምንድን ነው ወይም Calminian ነን የሚሉ ሰዎች በብዛት የሚያነሷቸው ሀሳቦች ምንድን ናቸው? In fact Calminian መሆን ይቻላል ወይ የሚለውን ነገር ነው አብረን እያየን የምንሄደው። Calminianism ያው ከ ism አያመልጥም። ብዙ ጊዜ ism አንወድም የሚሉ ሰዎች ከመሀል መሆን ነው የምንፈልገው የሚሉ ሰዎች ናቸው። መሀል ላይ ነው መሆን የምንፈልገው፣ ከየትኛውም አይነት እንትን ውስጥ label መደረግ አንፈልግም የሚሉ ናቸው። ነገር ግን እንደዛ የሚሉ ሰዎች label የሚደረጉበት አሁንም category አለ። የትኛውንም መሆን አንፈልግም፣ Calvinist ም መሆን አንፈልግም፣ Arminianist ም መሆን አንፈልግም፣ ከሁለቱም ወይም የሆነ የሆነ ነገር እንወስዳለን የሚሉ ሰዎች የሚገቡበት ቦታ አለ። እሱም Calminianism ይባላል። Calminianism የ Arminian Calvinist የሚለው ቃል ከሁለቱ መጠሪያዎች የተወሰዱ ስሞች ድምር ውጤት ነው። Cal Calvinist የሚለውን ነው። Minian Arminian የሚለውን ያክል ይወስዳል ነው። የእነሱ የሁለቱ ቃላት ጥምር ውጤት ነው። በዚህ መሰረት መካድ የማንችለው ነገር ቢኖር አብዛኛው ክርስቲያን፣ ይህንን አስምረን ነው ማለፍ ያለብን። በጣም አብዛኛው ክርስቲያን፣ ወደታች እየወረድኩ የምጠቅሳቸው ሰዎች ይኖራሉ። ማለት በ scholar ደረጃ ያሉ ወይም በነገረ መለኮት ምሁር በሚባለው ደረጃ ያሉ ሰዎችን እጠቅሳለሁ። ይህንን እኔ በግልፍተኝነት or እኔ የሆነ category ውስጥ ስላለው ከዛ በመነሳት እየተናገርኩ እንደሆነ እንዳይታሰብብኝ ማለት ነው። አብዛኛው ሰው Calminian ነው። Calminian የሆነበትም ምክንያት መጽሐፍ ቅዱስን በቅጡ ስለማያውቅ ነው ተብሎ ነው የሚጠራው። እንደዛ ነው የሚጠራው። አብዛኛው ክርስቲያን Calminian ነው መሆኑንም አያውቅም። For that matter ማለት ነው፣ መሆኑንም አያውቅም። ነገር ግን Calminian ነው። Calminian ማለት ከሁለቱም እያደባለቀ ሚያምን ማለት ነው። እያደባለቀ ሚያምን ማለት ነው። ከሁለቱም እያደባለቀ ለማመን ደግሞ ነገረ መለኮት ትምህርት መማር አይጠይቅም። ቴዎሎጂ መማር አይጠይቅም። እንዲሁ በቂ ነው። እየቀላቀሉ ለማመን በቂ ነው። ስለዚህ Calminian ማለት ቀላቅሎ የሚያምን ማለት ነው። ቀላቅሎ የሚያምን ሲባል ደግሞ አብዛኛው ክርስቲያን ቀላቅሎ ነው የሚያምነው። ለምን? ያው አብዛኛው ክርስቲያን ቴዎሎጂ ስለማይማር፣ አብዛኛው ክርስቲያን ይሄ doctrinal ለሆኑ truth ኦች ክፍት ስላልሆነ ወይም ያንን ነገር ማግኘት እድሉ በጣም ጠባብ ስለሆነ ወይም አብዛኛዎቹ እነዚያ ትልልቅ የሚባሉ ወይም doctrinal የሆኑ አስተምህሮታዊ መጽሐፍት በእንግሊዝኛ የተጻፉ ስለሆነ ወይም access ወዲያው የሚደረጉ ስላልሆነ፣ ስለዚህ Calminian ማለት አብዛኛው ክርስቲያን ማለት ነው። Well informed ያልሆነው ክርስቲያን በሙሉ Calminian ተብሎ ሊጠራ ይችላል። ይህን አይደለም እያልኩ ያለሁት፣ ስወርድ አንድ scholar ጠቅሳለሁ፣ በዛውም ከዛኛው ወገን ያለ ማለት ነው። እና hinging point ኡ ምንድን ነው? ይህ ማንጠልጠያ point ኡ ስለምናወራው ነገር ስለዚህ ስለሁለቱ topic ኦች ማለት ነው። ማንጠልጠያው ነገር ምንድን ነው ሲባል ብዙ Calminian ኖች፣ Calminian ቅንፍ ውስጥ ነው የሚይዘው፣ ትምህርተ ጥቅስ ውስጥ ነው የሚይዘው። ምክንያቱም ብሎ ነገር ስለሌለ ማለት ነው፣ ሊሆንም ስለማይችል ያንን ነው prove እያደረግን የምንሄደው። ሁለት አይነት reference ኦችን አግኝቻለሁ። ሁለት አይነት reference ኦችን ያገኘሁት ለዚህኛው ቪዲዮ ስዘጋጅ። አንደኛዎቹ በእግዚአብሔር ሉዓላዊነትና በሰው ፈቃድ በተለይም በአስቀድሞ ምርጫና በ irresistible grace TULIP ላይ ስንመጣ እንግዲህ ቪዲዮን ሰርቻለሁ፣ አይታችሁታል ማለት ነው። እና TULIP ላይ ከ election እና ከ God sovereignty ጋር ተያይዞ፣ እግዚአብሔር ሉዓላዊነት ጋር ተያይዞ እና irresistible grace የሚባለው የእግዚአብሔር ወንጌል ጥሪ ወደ ሰዎች ሲመጣ ሰዎች እንዴት ይመልሳሉ ከሚለው አንጻር በጣም moderate የሆነ መሀል ላይ ያለ position መያዝ የሚፈልጉ ሰዎች፣ that means እግዚአብሔር ሉዓላዊ ነው፣ ሁሉን ማድረግ ይችላል። Then ሰዎች ደግሞ ያንን የመጣውን ነገር freely መቀበል ይችላሉ። ማለት እግዚአብሔር ቀድሞ ምንም ነገር አያደርግባቸውም። በቃ ይመጣል፣ እኩል ነው የሚመጣው።
ከዛ ሰዎች በነፃነት ይመርጣሉ። ስለዚህ እንደዚህ በማመኔ Calminian ነኝ። Calminian ሲሉ ደግሞ እንዴት ነው? እግዚአብሔር ሉዓላዊነትን ካልቪኒስቶች በጣም ይወስዳሉ። የሰው ፈቃድ የሚለውን part ደግሞ አርሚኒያኖች ይወስዳሉ። ስለዚህ ሁለቱ እንደዚህ በማመኔ Calminian ነኝ የሚሉ አሉ። ሁለተኛዎቹ ደግሞ perseverance of saints ን or eternal security የሚለውን more prefer ያደርጋሉ። Eternal security በሚለው ያምናሉ። ነገር ግን ይሄ ውስን ቤዛዎት ወይም limited ወይም particular redemption ወይም limited atonement የሚባለውን part loose አድርጎ ይይዛሉ። የዳነው አይጠፋም ብለው ያምናሉ። የዳነው አይጠፋም ብለው ያምናሉ። ስለዚህ more of Calvinistic ይሆናሉ። እዛ ጋር ሲመጡ እንዴት ይጠፋል? እግዚአብሔር በኪዳን ነው ሰውን እያዳነ ያለው። በእግዚአብሔር እጅ የተያዘ እንዴት ይጠፋል? መጽሐፍ ቅዱስ ላይ ያሉ ተስፋዎች በሙሉ እግዚአብሔር እንደሚጠብቅ የተናገረው እንዴት ይሻራል? የሚሉ ሲሆኑ ይመጡና ወደኋላ መለስ ብለው አይ እዛ ጋ ግን ክርስቶስ የሞተው ለሕዝብ ሁሉ ነው፣ ለእያንዳንዱ ግለሰብ ነው የሚለውን part ይይዛሉ። ይሄ universal salvation or universal atonement የሚለውን ይይዛሉ ማለት ነው። ስለዚህ እዛ ጋር ሲመጡ Arminian ይሆናሉ፣ እዚህ ጋር ሲመጡ ደግሞ Calvinist ይሆናሉ። ስለዚህ Calminian ነኝ የሚሉ ናቸው። ሁለት reference ነው ያገኘሁት እንደዚህ አይነት፣ አንድ YouTube ቪዲዮ ላይ አይቻለሁ፣ አንድ ደግሞ question.org የሚል እንትን አለ፣ site አለ፣ app ም አላቸው። እዛ ላይ እንደዚህ አይነት የሚል ጽሁፍ አይቻለሁ። እና እነዚህ ነገሮች ሊያስኬዱ ይችላሉ ወይ ነው ጥያቄው። እንደዚህ ማመን ይቻላል ወይ? Limited atonement ን universal አድርጎ ቅዱሳኑ ደግሞ አይጠፉም የሚል ማመን፣ ከዛ እግዚአብሔር ሉዓላዊ ነው፣ ሁሉም ማድረግ ይችላል፣ አዎ መርጧል ብሎ አምኖ ደግሞ አይ free ነው ማለት በቃ እንዲህ available ነው salvation የሆነው ወይም ምቹ ሁኔታ ነው እግዚአብሔር የፈጠረው። ከሀ እስከ ፐ ማዳን የእግዚአብሔር ስራ አይደለም። አይ consistently ይሄ አመክንዮ ነው ወይም logic ኡን ይዘን ከሄድን ወይ ከሀ እስከ ፐ የእግዚአብሔር ስራ ነው ወይም በመሀል የሰው ስራ የሆነ ያክል የገባ አለ ወይም የሰው ድርሻ የሆነ ያክል የገባ አለ ነው የምንለው። ሙሉ በሙሉ የእግዚአብሔር ስራ ከሆነ እመኑኝ የሰው ድርሻ ሊኖር አይችልም። I don't know እነሱ logic ኡ እንዴት እንደሚያስማሙት ግራ ነው የሚገባኝ። For that matter እስኪ search አድርጉ ጉግል ላይም YouTube ላይም እና ማግኘት የምትችሉባቸው search engine ኦች ላይ በሙሉ search አድርጉ። Calminianism ላይ ምንም ማለት satisfy የሚያደርግ ጽሁፍም ቪዲዮም የለም። የገባኝ reality ቢኖር ያልኖረበት ምክንያት ምንም መያዝ የሚችል አይነት አቋም ስላልሆነ ነው። ምንም reference ማለት አንድ በ scholarly ደረጃ የተጻፈ ጽሁፍም የለውም። ይህንም በእርግጠኝነት ነው የምነግራችሁ፣ ምክንያቱም በጣም ስፈልግ ነበር እኔ። ጽሁፍም የለውም። ቪዲዮ ከገባችሁ ወይ ሁለት ወይ አንድ ቪዲዮ ነው YouTube ላይ የምታገኙት። Imagine it፣ በዚህ topic ላይ አንድ ወይም ሁለት ቪዲዮ ነው የምታገኙት። በጽሁፍ ደረጃ ከሆነ ደግሞ ምናልባት ሶስት አራት ጽሁፍ ምናምን ጉግል ላይ ታገኛላችሁ። ለምን? I don't think የሆነ ለመቀበል ለመከተል ብቁ የሆነ አቋም ነው ተብሎ ስለማይታመን ነው በ scholar ኦችም ደረጃ የማይታየው and ብዙ ተከታይም የሌለው outdated የሆነ አቋም ነው። ሰው የማይዘው አይነት አቋም ነው። መያዝም የማይቻል አይነት አቋም ነው። Yeah፣ የገባኝ እንደዛ ነው። እንግዲህ ሮጀር ኢ ኦልሰን የሚባል Arminian theologian አለ። እጠቅስላችኋለሁ ያልኩት እሱን ሰው ነው። ሮጀር ኢ ኦልሰን ወይም ሮጀር ኦልሰን ብለን መጥራት እንችላለን። Search ብታደርጉ ጉግል ላይ ወዲያውኑ ይመጣላችኋል። ፓቶስ የሚባል ቻነል አለው or site blog አለው። ኦልሰን Arminian scholar ነው። በጣም classical defender of Arminianism ተብሎ የሚጠራ ነው። መጽሐፎችን ጽፏል። Arminian የሆናችሁ ሰዎች የእሱን መጽሐፍ አንብቡ። ከካልቪኒስቶች ጋር debate ለማድረግ የእሱን መጽሐፍ አንብቡ። የእሱን መጽሐፍ አንብባችሁ ደግሞ satisfy ያላረገ ነገር ካላችሁ እንግዲህ እዚህ እልፍ ነው ያለው በ Reformed section ወይ በካልቪኒስቶቹ section በጣም ብዙ የተጻፉ ያንን ነገር defend ያደረጉ ማለት ነው ወይም ያቀቡ ብዙ ጽሁፎች አሉ። ያንን ደግሞ at same time ማግኘት ትችላላችሁ። ይህ ግለሰብ ምን ይላል? Classical Arminian ነው። By conviction Arminian የሆነ ሰው ነው። Arminian theologian ነው። የተማረ ነው። በዩኒቨርሲቲ ደረጃ የሚያስተምር ነው። Arminian ግለሰብ ነው። Proud Arminian ነኝ ብሎ ነው የሚያወራው ገጹ ላይ። Bio ላይ ሄዳችሁ፣ biography ላይ ሄዳችሁ ስታዩ proud Arminian ነኝ። That means he knows then ካልቪኒስቶችን በጣም ነው፣ ካልቪኒስቶችን ሳይሆን Calvinist theology ን attack እያደረገ ጽፏል።
ጽፏል። መጽሐፎች አሉት። ይህ ሰው ምን ይላል? በእንግሊዝኛ አነብና በአማርኛ እለዋለሁ መልሼ። በእንግሊዝኛ ምን ይላል? ይሄ Calminian መሆን ይቻላል ወይ የሚል ጥያቄ ተጠየቀ። ገጹ ላይ ያለ ይሄ ጽሁፍ፣ Calminian መሆን ይቻላል ወይ፣ የሆነ ያክል ከካልቪኒስቶች የሆነ ያክል ከ Arminian ወስዶ እኔ መሀል ላይ ነኝ ሁለቱንም አይደለሁም ማለት ይቻላል ወይ ተብሎ ተጠየቀ። ከዛ እንዲህ ብሎ መለሰ። "Personally speaking, only for myself, but probably for many classical Arminians and classical Calvinists, I don't think Calminianism is a thing. People who call themselves Calminian are simply confused" ይላል ማለት ነው። ይሄ ሰፈር ያለ ዝም ብሎ ሁለት ሶስት አራት መጽሐፍት ያነበበ ወይም ነገረ መለኮት ትምህርት ቤት ገብቶ ዲግሪውን ሰርቶ የወጣ ሰው ምናምን አይደለም። He's PhD እና መጽሐፎችን የጻፈ ሰው ነው። ሁለቱንም side አውቆ መጽሐፎችን የጻፈ ሰው ነው። ምንድን ነው የሚለው? Personally speaking፣ ለራሴ ነው ማወራው ይላል እዚህ ጋር። እንደ ግል አቋም እንደ ግል ሀሳብ ሳወራ እንደው ምናልባትም ለ classical እርግጠኛ ለሆኑ classical Arminians፣ Arminian መሆናቸውን ለሚያውቁ፣ በ Arminianism ለሚያምኑና classical Calvinist ኦች በካልቪኒዝም ለሚያምኑ፣ ካልቪኒዝምን ለሚያውቁ፣ ይሄም ለእነሱ ሊሰራ ይችላል እኔ የማምነው ነገር ነው የሚለው። I do not think Calminianism is a thing። Calminianism ን ከቁብ የምንቆጥረው ነገር አይደለም፣ consider የምናደርገው ነገር አይደለም። Calminian ብሎ ነገር የለም። People who call themselves Calminian፣ ራሳቸውን Calminian ብሎ የሚጠሩ ሰዎች are simply confused፣ ግራ የገባቸው ሰዎች ናቸው። ይሄን Calvinist አይደለም እያለ ያለው፣ ምክንያቱም ብዙ ጊዜ ካልቪኒስቶች ናቸው እንደዚህ አይነት በጣም straightforward የሆነ ነገር የሚያወሩት። ይህን እያወራ ያለው classical Arminian የሆነ scholar ነው እያወራ ያለው፣ or theologian ነው እያወራ ያለው። Classical Arminian ነኝ የሚል፣ አምናለሁ በ Arminianism፣ doctrine ኦቹ ትክክል ናቸው፣ መጽሐፍ ቅዱሳዊ መሰረት አላቸው ብሎ ወደ Arminianism incline ያደረገ፣ በዚህ በኩል ደግሞ አይ Calvinistic የሆነው ነገር or Reformed የሆነው teaching ነው ትክክል ብሎ በ conviction ደረጃ የሚያምኑ ሰዎች በምንም ተአምር Calminian ሊሆኑ አይችሉም። They are simply confused፣ ግራ የገባቸው ናቸው። Yeah, ግራ የገባቸው ናቸው። ግራ የገባቸው ናቸው። ትንሽ አለፍ ብሎ ወደታች ወርዶ ደግሞ ምን ይላል? It says to me that the person making such a claim doesn't care to study the subject enough to realize that there really can be no such a hybrid of Calvinism and Arminianism ይላል። እንተርጉመው። It says to me that the person making such a claim፣ ለእኔ እንደሚመስለኝ or እንደሚገባኝ ይህንን claim የሚወስዱ፣ እንደዚህ የሚሉ፣ Calminian ነኝ የሚሉ ሰዎች doesn't care to study the subject enough፣ ካልቪኒዝም ምን ያስተምራል፣ Arminianism ምን ያስተምራል የሚለውን በጥልቀት ለማጥናት ግዴለሾች የሆኑ፣ doesn't care to study the subject enough፣ subject ኡን በበቂ ሁኔታ ያላጠኑ ወይም care የማይሰጡ፣ I don't care እዚህን ያክል ብዙ ጊዜ ከአፎቻቸው የሚደመጥ ነገር አለ። በቃ world view ነው እንተወው ምናምን የሚሉ ናቸው። View ብለን በቃ እንተወው ይላሉ። ያ ነው careless እንደሆኑ የሚያሳይበትን ትልቁ word ያ ነው። View ነው ብለን እንተወው። መጽሐፍ ቅዱስ ላይ ይሄ ለመለያየት ብቁ ያልሆኑ subject ኦች አሉ። ይህንን መግቢያ ቪዲዮ ላይ introduction ኑ ላይ ተናግሬያለሁ። እኔም ለመለያየት ቡድን ፈጥሮ ለመቧቀስ ብቁ ያልሆኑ የተለያዩ ነገሮችን አምነን አንዱን መቀጠል የምንችልባቸው subject ኦች አሉ። ነገር ግን ይሄ ድነት ነው፣ እየተወራ ያለው መዳን ነው። እንዴት ነው መዳንን view ነው ብለህ የምታልፈው? ለዛ ነው Arminian theologian የሆነው ሮጀር ኦልሰን ምን ይላል? They doesn't care to study the subject enough ይላል ማለት ነው። Subject ኡን በበቂ ሁኔታ፣ ትምህርቱን በበቂ ሁኔታ ለማጥናት ግዴለሽ የሆኑ፣ care የማያረጉ፣ ጉዳያቸው ያልሆነ፣ በ view ደረጃ ቆልፎ ማስቀመጥ የሚፈልጉ ሰዎች ናቸው Calminian መሆን የሚችሉት። በሚገርም ሁኔታ Calminian ነን የሚሉ ሰዎችን ገብታችሁ ማየት ትችላላችሁ። እንደዛ ናቸው። View ነው፣ አይ የሆነ አመለካከት ነው፣ አይ አቅልለን እንለፈው የሚሉ ናቸው። ግን ያነበቡ፣ በዩኒቨርሲቲ ደረጃ PhD የሆኑ፣ የሚያስተምሩ፣ by conviction ትምህርቶቻቸውን ደግሞ defend የሚያደርጉ ሰዎች እንደዛ መሆን አይቻልም ነው የሚሉት። ዘይትና ውሃ ነው ነው የሚሉት። ከዚያስ doesn't care to study the subject enough to realize that there really can be no such a hybrid of Calvinism and Arminianism. አንደኛ care አያደርጉም፣ አያጠኑትም፣ subject ኡን ስላላጠኑት ነው እንደዛ የሚሉት። ሁለተኛው ደግሞ realize አላረጉትም። ይሄ የካልቪኒዝም እና የ Arminianism hybrid ነው የሚለው፣ ቅልቅል ድብልቅ ክልስ የሆነ ትምህርት ሊኖር አይችልም። ያ ሊኖር እንደማይችል ያልተረዱ ሰዎች ናቸው። ክልስ የሆነ ነገር ሊኖር የማይችልን ክልስ መሀል ላይ የሚያስቀምጡ ሰዎች Calminian ይባላሉ። Calminian ይባላሉ። እሱ confused ብሏል። እኔ ልል ሳስብ የነበረው Calminianism ን ልል ሳስብ የነበረው or Calminian የሆነን ግለሰብ የጨነቀው Arminian ነው። Calminian ማለት በጣም የጨነቀው Arminian ነው። በቃ Arminian የሆነ ሰው ከካልቪኒስቱ መጣል ሳይፈልግ በጣም ሲጨንቀው Calminian ነው የሚሆነው። ያ የጨነቀው Arminian Calminian ነው የሚባለው። ወይም በሮጀር ኦልሶን አገላለጽ they are simply confused፣ ግራ የገባቸው ናቸው ይላል። በስተመጨረሻ የሚያነሷቸውን ሀሳቦች መጽሐፍ ቅዱስ ላይ ከሁለቱም side መውሰድ እንችላለን የሚሏቸውን ሀሳቦች በተለይም እግዚአብሔር ሉዓላዊ ነው፣ እኔም ደግሞ ከዛ እዚህ ጋር ወንጌሉ ሲመጣ ሰዎችን ማዳን ሲፈልግ ለሁሉም ነው available ያደረገው፣ ወይም salvation የሆነ determined የሆነ fact ሳይሆን available የሆነ እንዲሁ ዝም ብሎ እግዚአብሔር ምርጫውን በሩን ከፍቶ የተወው አይነት ነገር ነው ብሎ የሚያስቡትን ነገር ወይም ከእምነት ጋር ተያይዞ እምነቱ የኔ ነው ነው የሚሉት። By the way እምነቱ የኔ ነው፣ እኔ በእምነት ነው የምካፈለው ምገባበት። ምካፈለው የሚለው word አይጠቀሙም እነሱ። ምሳተፈው የሚለውን word አይጠቀሙም። ነገር ግን logically እንሂድ ከተባለ ምሳተፈው ነው እያሉ ያሉት። የምንሳተፍበት ድነት ካለ ያ የእግዚአብሔር ድነት አይደለም፣ የመጽሐፍ ቅዱስ ድነት አይደለም። መሳተፍ የሚለውን ቃል loose በሆነ definition ወይም በጣም ተጠንቅቀን definition ኑን ካስገባነው አሁንም የእኛ ድርሻ የሚባል አይነት ነገር አይደለም የምናስገባው። መጽሐፍ ቅዱስ ስለዚህ ነገር ምን ይላል? ለምሳሌ እምነት አምነን ነው የምንጀምረው አይደለ? ግልጽ ነው። ወንጌሉ ሲመጣ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ሲሰበክልን አመንን። እውነት ነው፣ አምነናል። ካልቪኒስቶቹ የሚያነሱት ጥያቄ ሰዎች አያምኑም አይደለም፣ or እግዚአብሔር ለእኛ ያምንልናል አይደለም እያልን ያለ ነው። ምንድነው ካልቪኒስቶቹ የሚሉት? ያ ሰው እሺ ከማለቱ በፊት፣ ከማመኑ በፊት የቀደመ ነገር አለ ነው የምንለው። ለዛ ነው ያኛውን የሰውየውን እሽታ እንደ ተጨማሪ ነገር ሳይሆን በእግዚአብሔር እቅድ ውስጥ እንዳለ full package የምንወስደው። የሰውየው እሺ ማለት አንዳች የሚፈጥረው አዲስ የእግዚአብሔር ፕላን የለም። ፕላን ውስጥ ያለ ነገር ነው የሰውየው እሺ ማለት። ወይም እንደ ቅዱስ ኦግስጢኖስ አባባል እግዚአብሔር አስቀድሞ የመረጠን እንደምንመርጠው አውቆ ሳይሆን እንድንመርጠው ነው የሚል ቃል ተናግሯል። ሲብራራ ምን ማለት ነው? እግዚአብሔር አስቀድሞ የመረጠን አምነን እሺ እንደምንል አሻግሮ አይቶ ሳይሆን እሺ እንድንለው ነው ነው የሚለው። እሺ እንድንለው ነው። ምርጫው እሽታችንን የገዛ ነው። ስለዚህ ፓኬጁ ዞሮ ዞሮ ወደ እግዚአብሔር አስቀድሞ ውሳኔ ውስጥ ነው የሚገባው። የእግዚአብሔር ምርጫ ውስጥ ነው የሚገባው። የእኛ እዚህ ጋር እሺ ማለት የሚለውጠው ዘላለማዊ አጀንዳ የለም። For that matter እምቢ ማለታችንም የሚለውጠው አጀንዳ የለም። ካልቪኒያኖቹ የሚሉት I think libertarian free will የሚባል አለ። በ theological word ነው፣ አላቅም በአማርኛ ምን ሊባል እንደሚችል። በጣም Absolute የሆነ እግዚአብሔር ሊቆጣጠረው የማይችል ነፃ የሆነ ፈቃድ ነው የሚያምኑት። የጣዖት ትምህርት ብዬ ነው የማምነው እኔ። በጣም ከለጠጥኩት የአጋንንት ትምህርት ነው ይህ ትምህርት። Libertarian የሆነ absolute freedom፣ autonomous ተብሎ ነው የሚጠራው። ምንም ነገር ለማድረግ ነፃ የሆነ ፈቃድን ነው presuppose የሚያደርጉት፣ አስበው የሚመጡት። የለም፣ እንዲህ አይነት ትምህርት መጽሐፍ ቅዱስ ውስጥ የለም። ሙሉ በሙሉ ምንም ነገር ለማድረግ ነፃ የሆነን ፍጥረቶች ነን የሚል ትምህርት የለም። ተደጋፊዎች ነን። For that matter ጌታ ካለ እኛ ባሪያዎች ነን። ባሪያ ደግሞ ሙሉ ነፃ ፈቃድ ሊኖር አይችልም። ስለዚህ ወንጌሉ ሲመጣ በነፃነት እንመርጣለን። አዎ በነፃነት እንመርጣለን። ግን በነፃነት የመረጥከው ቀድሞ የተከፈለ ዋጋ አለ። የዛ ውጤት ነው እዚህ ጋር እያረክ ያለው እንጂ ለድነትህ ግብአት አይደለም እየሰጠ ያለው። እምነትህ ለድነትህ ግብአት አይደለም፣ የእግዚአብሔር ምርጫ ውጤት ነው። በእግዚአብሔር አስቀድሞ የተመረጡቱ እነሱ ያምናሉ። መጽሐፍ ቅዱሳዊ መሰረት አለ ወይ? ለዚህ አለ። ለምሳሌ famous የሆነው verse ሐዋርያት ሥራ ምዕራፍ 13 ቁጥር 46 ላይ ያለው ነው። ጳውሎስና በርናባስ፣ ክፍሉን ገብታችሁ እዩት፣ ከቁጥር 46 እስከ 48 ባለው ጳውሎስና በርናባስ ለአይሁዶች ወንጌልን ይሰብካሉ። Then አይሁዶች ሁከት አስነሱ ከተማ ውስጥ። Then ጳውሎስ ሲናገር እናያለን እዛ ጋር ምን የሚል፣ እናንተ ይህንን ወንጌል ከገፋችሁትና በገዛ ፈቃዳችሁ፣ ያዙ አሁን እዛ ጋር ፈቃድ ምናምን የሚባሉ ነገሮች ስላሉ፣ ለራሳችሁ ሕይወት እንደማይገባ ከፈረዳችሁ ወደ አሕዛብ ዘወር እንላለን። ሲጀምር step ኡም ወደ አሕዛብ መሄድ አስቀድሞ ለአይሁድ ከዚያም ለግሪክ ሰው እያለ ነው አይደለም የሄደው። Order ኡ እንደዛ ነው። ቀድሞ ለእናንተ ይሰበክ ዘንድ ይገባልና አለ ጳውሎስም ሲናገር እዛ ጋር። ከዚያስ ወደ አሕዛብ ዞር እንላለን የሚለውን ቃል አሕዛብ ሰሙ እዛ ጋር። ስለዚህ ይሄ አስቀድሞ ለአይሁድ የመጣ ድነት ለአሕዛብም እንደመጣ ሲረዱ ምን ይላል? አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ። አሁን የሰሙትን ቃል አከበሩ። ለዘለዓለም ሕይወት የተዘጋጁ ሁሉ አመኑ ይላል። ምንድን ነው የሚለው? ለዘላለም ሕይወት የተዘጋጁ ሁሉ አመኑ። ራሳቸውን ያዘጋጁ አይደለም። እዛ ጋር እንግሊዝኛው ነው more of clear የሚያደርገው። ምንድን ነው የሚለው? As many as predestined። እያንዳንዱ version የተለያየ ቃል ነው የሚያስቀምጠው፣ ግን ሁሉም የ Arminian ን notion በምንም ታምር support የሚያደርግ አይደለም። Or Arminian ኖች የሆነ logic ከዚያ ውስጥ እንዲያወጡ የሚፈቅድ አይነት translation አንድም የመጽሐፍ ቅዱስ ትርጉም የለም። As many as selected, as many as predetermined, as many as foreordained, as many as chosen for eternal life believed። ወይም ጥሬ ቃሉን፣ እነዚህ እንግሊዝኛዎችን ጥሬ ቃሉን ወደ አማርኛ ስንመጣ ለዘለዓለም ሕይወት አስቀድሞ የተዘጋጁ፣ አስቀድሞ የተመረጡ እነሱ አመኑ ነው የሚለው። ለምን ራሳቸውን ያዘጋጁ አመኑ አላለም? ለምን አዩ አዩና ደስ አላቸው እሺ ስላሉ ዳኑ አላለም? ሉቃስ ተጠንቅቆ ነው እነዛን ቃላት የጻፈው። አስቀድሞ በእግዚአብሔር የተዘጋጁ፣ as many as ordained፣ የተመረጠ ማለት ነው። Ordained ማለት for eternal life believed ይላል። ለዘላለም ሕይወት የተመረጡ፣ የታቀዱ፣ የታጩ፣ የተወሰኑ እነዚያ አመኑ። ከላይ ምን እናያለን? አሁን ካልቪኒያኖቹ የሚያመጡት or for that matter አርሚኒያኖችም የሚያመጡት በራሳችሁ እምቢ ካላችሁ ይላል። አዎ ድነትን በራሳችን ነው እምቢ የምንለው፣ ነገር ግን መዳንን በራሳችን እሺ ልንል አንችልም unless አስቀድሞ ለዘላለም ሕይወት ካልመረጠን በስተቀር። ይሄ ነው ካልቪኒዝም። ይሄ ነው የመጽሐፍ ቅዱስ ትምህርት። የተመረጡት አመኑ ነው የሚለው። ደስ ብሎት በራሱ ወስኖ የመጣው አመነ አይልም። እግዚአብሔር መርጦ ነበር፣ ያ አመነ ነው የሚለው። ስለዚህ Calminianism የሚባል ዕቃቃ ጨዋታ ሊኖር አይችልም ማለት ነው። ለምን? እነሱ የሚሉ ይሄኛውም ነፃ ነው ያኛውም ነፃ ነው ነው የሚለው። እግዚአብሔር ሉዓላዊ ከሆነ ከሀ እስከ ፐ እሱ ነው የሚጨርሰው። ተሳተፍኩበት ብለን የምንጠራቸው ነገሮች እንኳን የእሱ ሉዓላዊ ፈቃድ መዘውር ውስጥ ነው የሚገቡት። Okay ደስ ብሎኝ ነው የመረጥኩት፣ ብቻዬን ነው የመረጥኩት። ነገሩን ኋላ ላይ ስናጣራ ምን የሚል ነገር እናገኛለን? አይ ለዘላለም ሕይወት ተመርጠህ ነበር፣ ለዛ ነው ያመንከው የሚል ነገር እናገኛለን። ያ ደግሞ grand የሆነ ወይም ታላቁ የእግዚአብሔር ፈቃድ ሆኖ እናገኘዋለን። ሐዋርያት ሥራ ምዕራፍ 13 ቁጥር 46 ላይ ይህን ሀሳብ እናገኛለን እስከ 48 ባለው። ዮሐንስ ወንጌል እንግዲህ famous የሆነ መጽሐፍ ነው። በተለይ favorite የሆነ የካልቪኒስቶች መጽሐፍ ማለት እንችላለን። ለምን ሲባል the whole of TULIP ን ወይም እነዚህ አምስቱን የጸጋ አስተምሮች ብለን የምንጠራቸውን ሁሉንም ማግኘት እንችላለን ዮሐንስ ወንጌል ውስጥ፣ አንዱ መጽሐፍ ውስጥ ሁሉንም አስተምሮ ማግኘት ስለምንችል ማለት ነው። ዮሐንስ 3:16 እንግዲህ በዛ በሰፊው ቪዲዮ ላይ መመለስበታለሁ። እዚህ ጥቅስ ላይ ግን ይሄኛውም ቢሆን ማናቸው የሚያምኑት እነማን ናቸው የሚድኑት የሚለውን ግልጽ አድርጎ ስለሚናገር ማለት ነው። ዮሐንስ 3:16 ላይ እንግዲህ ነፃ ፈቃድን ለማሳየት ነው አይደለም የምንሮጠው። ይኸው ያመኑ ሁሉ ይላል፣ የተቀበሉ ሁሉ ይላል። አዎ ይላል። ጥያቄው እነማን ናቸው የሚያምኑት እነማን ናቸው የሚቀበሉት የሚል ነው። ምክንያቱም ሁሉም እንደማይቀበል እናውቃለን፣ ሁሉም እንደማያምን እናውቃለን። ስለዚህ ስለሚያምነውና ስለማይቀበለው ሰው specific የሆነ character ይናገራል ይህ ክፍል። አልቆይም እዚህ ክፍል፣ አሁንም በረጅሙ እዛኛው ላይ ስለምመጣ። ምንድነው 3:16 ላይ ዮሐንስ ላይ የምናገኘው? እላይ እኮ ከላይ ያለውን ምዕራፍ 3 ሙሉ እያነበብን ስንመጣ ነፋስ ወደ ወደደ ይነፍሳል፣ ከመንፈስ የተወለደም እንዲሁ ነው የሚል ነው አይደል? ከመንፈስ መወለድ ማለት መዳን ማለት ነው አይደል? Regeneration ነው እየተወራ ያለው። Regeneration ላይ የእኛ ተሳትፎ የለም የሚል ነገር አውርቻችኋለሁ በዛኛው ክፍል ላይ። ነፋስ አያስፈቅደንም ሲመጣ፣ መንፈስ ቅዱስም አያስፈቅደንም ሲሰራ፣ ውጤቱን ግን እናያለን ነው የሚለው። ዳግም ውልደት መዳን ውጤቱን የምናየው ነገር ነው እንጂ መንፈስ ቅዱስ ጋር ተባብረን የምንሰራው ነገር አይደለም። ልክ ስንጸነስ ከእናት አባቶቻችን ጋር እንዳልተወያየን ስንወለድ ብቻ መወለዳችንን እንዳወቅን ማለት ነው። ይህንን ያስተማረ ከላይ ያሉ ቁጥሮች ይህንን የተናገረ መጥቶ አንተ እንድትሳተፍበት መንገድ አይከፍትም። ለዛውም አራት አምስት ቁጥሮች ወርዶ ማለት ነው። በአውዱ እየፈታን ስንመጣ እንደዛ ነው የሚመጣው። 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። Okay፣ እነዚህ ውስጥ ያሉ element ኦች ሰዎችን ሁሉ ወዷል የሚል ነገር እንድናስብ ያደርገናል ወይ ነው? አያደርገንም። ለምን? ዓለምን ወዷል፣ ስለዚህ ልጁን ልኳል። ዓላማው ደግሞ ሰዎች ሁሉ ዓለም ሁሉ እንዳይጠፋ ነው ይላል። ስለዚህ ምን አይነት የሆነ definition ነው የምናገኘው? ምን አይነት ትርጉም ነው የምናገኘው ከዚህ? እግዚአብሔር ዓለሙን ወዷል። ዓለምን አይልም እዛ ጋር። ለማንኛውም ዓለሙን ወዷል። ዓለሙን የወደደው እያንዳንዱን ሰው እንበል ችግር የለውም። ሁሉንም ወዷል። ከዚያ ልጁን ላከ። በጣም ከመውደዱ የተነሳ ልጁን ላከ። ውጤቱ ምንድን ነው? ከዚያ ማንም እንዳይጠፋ የሚል ነው። ዓለም እንዳይጠፋ። ምክንያቱም ዓለምን ወዷል፣ ወደ ዓለም ልጁን ልኳል። ስለዚህ ዓለም አይጠፋም ነው። ያስኬዳል? ያው አያስኬድም። ምክንያቱም ገሃነምን ያስተማረ ራሱ ኢየሱስ ክርስቶስ ነው። ገሃነም የሚገቡ አሉ፣ ለሰይጣንና ለመላእክቱ ወደተዘጋጀው ስፍራ የሚገቡ አሉ የሚል ትምህርት ያስተማረው ራሱ ኢየሱስ ክርስቶስ ነው። ስለዚህ ዓለምን ወዷል፣ ሁሉንም ሰው ወዷል። ሁሉንም ሰው ስለወደደ ኢየሱስን ላከ። ለምን? ሁሉም ሰው እንዳይጠፋ። እንደዚህ ማንም አይፈታም፣ አይፈታም፣ አይፈታም። ስለዚህ እንዴት ነው መልሱ የምናገኘው? እየወረደ ሲመጣ መልሱ እናገኛለን። ምን የሚል? ዓለም በልጁ እንዲድን ነው እንጂ ዓለም ላይ እንዲፈርድ ልጁን አላከውምና። ቁጥር 16 ላይ ዓለሙን ወዷል የተባለው ዓለም ላይ እንዲፈርድ አይደለም ልጁን የላከው። የእርሱ የሆነው ዓለሙ የተባለው ወይም እግዚአብሔር ያወቀው ያ group or ያ የሚድን ህዝብ እንዲድን ነው እንጂ እንዲፈርድበት አይደለም ልጁን የላከው። አሁንም እዚህ ክፍል ውስጥ መልሱ ማግኘት እንችላለን። የክርስቶስ ወደ ዓለም መምጣት ዓላማው መፍረድ ሳይሆን ማዳን ነው። እዚኛው ዓለም ውስጥ መፍረድ ሳይሆን ማዳን ነው ከተባለ still ነው የሚፈረድባቸው ሰዎች አሉ እኮ የሚል ጥያቄ ይነሳል። አዎ የሚፈረድባቸው ሰዎች አሉ። አሁንም ግን ያልተነካ ፕላን አለ እዛ ውስጥ። ወደ ዓለም የመጣው ዓለምን ለማዳን ነው። Or ዓለም ሲባል ወንዙ ሸንተረሩ አይደለም፣ ሰዎችን ነው እዛ ጋር specific ያለኝ። እነሱን ለማዳን ነው እንጂ ለመፍረድ አይደለም ከተባለ okay፣ ፍርድ መጨረሻ ላይ ነው ያለው። ስለዚህ እዚህ ዓለም ላይ ሁሉም ሊድን ነው ማለት ነው። አሁንም አያስኬድም። ሁሉም አይድንም። አሁንም አያስኬድም። ስለዚህ ታላቁ የአብ ፈቃድ ልጁ ኢየሱስ ክርስቶስን ወደ ዓለም በመላክ ውስጥ ዓለም ላይ መፍረድ አይደለም። ለምን? ዓለሙን ወዷልና። ቁጥር 16 ዓለሙን ወዷልና። Okay፣ የሚፈረድባቸው ሰዎች አሉ። ታዲያ ፍርዱ እንዴት ነው የሚሆነው ሲባል ተመልከቱ፣ እዛ ጋር ብርሃን ወደ ዓለም መጣ ይላል። ብርሃን እየተባለ ያለው ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ውስጥ ብርሃን ኢየሱስ ስለሆነ፣ እኔ ብርሃን ነኝ እያለ የሚጠራውም ኢየሱስ ስለሆነ ብርሃን ወደ ዓለም መጣ። ቁጥር 17 ላይ ወደ ዓለም አላከውምና የተባለው ብርሃን ማለት ነው። ለፍርድ ወደ ዓለም አላከውምና የተባለው ብርሃን ወደ ዓለም መጣ። ነገር ግን ወደ ዓለም ሲመጣ ያዙት። አሁን ወደዚህ cosmos ነው የመጣው፣ ወደዚህ ፕላኔት ነው የመጣው። ወደዚህ ፕላኔት ወደዚህ ምድር ሲመጣ ነገር ግን ሰዎች እዚህ ዓለም ላይ ያሉ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማውን ወደዱ ይላል። ስለዚህ ፍርዱ ይሄ ነው ይላል። የሆነ ያክል መልሱ እየመጣ ነው አይደል ያለው እዛ ጋር ዓለሙን ወዷልና ዓለም ላይ አይፈርድም ምናምን ለሚለው መልሱን ቅርጽ እያስያዘልን ነው ዮሐንስ ምን እያለ እንዳለ። ይህ ዓለምን ሊያድን ወደ ዓለም የሚመጣው ብርሃን ወደ ዓለም ሲመጣ ዓለም ላይ ያሉ ሰዎች በሙሉ ስራቸው ክፉ ስለነበረ ወይም ኃጢአት ስለሚያደርጉ ወይም ኃጢአተኞች ስለሆኑ ከብርሃን ከመጣው ብርሃን ይልቅ ጨለማውን ወደዱ። ከኢየሱስ ክርስቶስ ይልቅ ኃጢአታቸውንና የዚህን ዓለም አምላክ መረጡ ነው የሚለው። እዚህ ጋር ነው እንግዲህ Calvinianism ም for that matter Arminianism የሚባለው doctrine ም ስህተት የሚሆነው። ለምንድነው ስህተት የሚሆነው? ምን ነው ወደ ዓለም ብርሃን ሲመጣ ብርሃንን የሚመርጥ ጨለማውን የናቀ አንድ ሰው ጠፋ። የታለ ነፃ ፈቃድ? ነፃ የምትባለዋ ፈቃድ የታለች? ነፃ ፈቃድ ሊያሳዩን አይችሉም። ዓለሙን ወዷል። Okay, then ወደዚህ ዓለም መጣ። ነገር ግን እዚህ ዓለም ላይ ያሉ ሰዎች ስራቸው ክፉ ነው። ይሄ ዮሐንስ ሮሜ ምዕራፍ 3 ላይ ካለው ጋር ቀጥታ ነው የሚገናኘው። ይሄኛው ሮሜ 3 ላይ አንድስ እንኳን መልካም የለም፣ አንድስ እንኳን፣ ሁሉም በአንድነት ተሳስተዋል፣ ሁሉም በአንድነት የማይጠቅሙ ሆነዋል፣ እግዚአብሔርን የሚፈልግ የለም። ብርሃን መጣ፣ ብርሃንን የሚፈልግ ጠፋ። ነፃ ፈቃድ የት አለ? እናንተ ከፈለጋችሁ እዛ ጨለማ ውስጥ ፈታ ማለት ትችላላችሁ፣ እኔ ግን ብርሃንን መርጣለሁ የሚል አንድ ሰው ለምን ጠፋ? Calvinianism ም ስህተት ትምህርት የሚሆነው ለዛ ነው። Or ስህተት የሆነ አረዳድ የሚሆነው ለዛ ነው። For that matter ይህንን በጣም ጥቅሱ ላይ አክሮባት የሚሰሩት አርሜኒያኖች ስለሆኑ አርሜኒያኖችም ይህ ክፍል የማያዋጣቸው ለዛ ነው። እንዴት እንደሚፈቱት ነው እንግዲህ የምንጠይቁ። ምንም satisfactory የሆነ ምላሽ አይሰጡም። By the way Arminian ጸሐፊዎችም ለዚህ ክፍል የታለ ብርሃንን መርጦ የመጣ? ለምን ሁሉም ጨለማውን መረጡ? ለምን ሲባል ሁሉም በኃጢአት ስለሞቱ ነው። ማንም ክርስቶስን መርጦ የሚመጣ የለም። ስለዚህ ፍርዱ ይሄ ነው አለ እግዚአብሔር። Selectively clear የሆነ scriptural passage እንደዚህ አይነት ነገር ማምጣት ስለማንችል ማለት ነው። የሚመስሉ እናመጣ እንችላለን፣ እነዚህ allude የምናደርጋቸው ግን clear የሆነ scriptural passage እንትናን ገሃነም ውስጥ እከተዋለሁ፣ እንትናን እቀቅለዋለሁ ምናምን የሚል አይነት ትምህርት develop ማድረግ አንችልም። Allude የምናደርጋቸው ግን more of incline ማድረግ የምናዘነብልባቸው መጽሐፍ ቅዱስ text ኦች ግን አሉ። ምን የሚል በቃ እግዚአብሔር ያልመረጣቸው ሰዎች እንዳሉ እና ደግሞ የመረጣቸው እንዳሉ። እዚህ ክፍል ላይ ፍርዱን ሲያመጣ ምንድን ነው ያለው? ብርሃን መጥቷል። ስለዚህ excuse የላቸውም። ይሄ ሮሜ 1 ጋር አሁንም parallel ማድረግ እንችላለን። ስለ እግዚአብሔር ሊታወቅ የሚችለው ነገር በሙሉ በተለይ መለኮታዊ ባህሪው፣ ቅድስናው፣ ሉዓላዊነቱ፣ attribute ኦቹ፣ አምላካዊ መገለጫዎቹ በሙሉ ከፍጥረቱ ግልጽ ሆኖ ይታያሉ። ስለዚህ የማያምኑ ሰዎች ላለማመናቸው ማመካኛ የላቸውም ይላል ጳውሎስ። እዚህ ጋር ምንድን ነው የሚለው? ብርሃን ወደ ዓለም ስለመጣ እግዚአብሔር ላይ እንዳያጉረመርሙ። እግዚአብሔር ምንድን ነው የሚለው? መጨረሻ ቀን ላይ ሲፈርድ ፍርዱም ይሄ ነው ስለሚል ብርሃንን ልኬ ነበረ ይላል። ስለዚህ ጨለማ ውስጥ ሆኖ ብርሃንን ያለመምረጥ ኃላፊነት or ምን እንላለን? ይሄ ተጠያቂነት እዛው ጨለማ ውስጥ የቀረው ሰው ነው። ማን ግባ አለው ነው ጥያቄው። እግዚአብሔር ጨለማ ውስጥ አልከተተንም። ኃጢአት ውስጥ የከተተን እሱ አይደለም። Fresh የሆነ evil ወይም fresh የሆነ ያላሰብነውን ኃጢአት ውስጣችን የከተተ እሱ አይደለም። በፈቃዳችን ወደ ኃጢአት ገብተናል። እመኑኝ፣ በፈቃዳችን ደግሞ ወደ ድነት አንመጣም። ታስረናል፣ በኃጢአታችሁ ሞታችኋል ነው የተባልነው። ከዚያስ መልሱን ስናገኝ ታች ወርዶ ወደ ብርሃን የሚመጣ የለም ሁሉም ክፉ ስለሚያደርግ አለ። ነገር ግን መልካም የሚያደርግ የሚል መጣ ማለት ነው። እዛ ጋር አማኔው ሁሉም አይመጡም ብለሃል፣ ግን የመጣ ሰው አለ። Literally እንደዛ ያለኝ ሰው አለ። እንደዚህ ቃል በቃል እንደዚህ እያነበብን ስንመጣ ይኸው ይኸው መልካም የሚያደርግ ይላል ቃሉ ቁጥር 19 ላይ I think መሰለኝ መልካም የሚያደርግ ይላል አለ። ተገኝቷል። ይኸው ሁሉም አይደለም የሞቱት አለኝ ማለት ነው። ቆይ ተረጋጋ ጨርስ አልኩት ማለት ነው። ተረጋጋና ጨርስ። ምን ይላል? መልካምን ግን የሚያደርግ ክፋትን የሚያደርገው ስራው በብርሃን እንዳይገለጥ ነው የሚመጣው። ለምን? የእግዚአብሔር ቅድስናና ኃጢአት አብሮ የሚሄድ ነገር ስላልሆነ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ስለሌለ ኢየሱስ ክርስቶስ ብርሃን ነው፣ ከጨለማችን ስለሆነ የሚያላቅቀን። እነዛ ደግሞ ኃጢአቶቻቸውን ይወዳሉ፣ ጨለማቸውን ይወዳሉ። ስለዚህ ወደ ብርሃን አይመጡም። ግን ወደ ብርሃን የመጣ ተገኘ ይላል። ወደ ብርሃን የመጣ ተገኘ። እንዴት ተገኘ? መልካምን የሚያደርግ ከታች ወይም እነዛ ክፉን ስለሚያደርጉ ወደ ብርሃን አይመጡም። እነዚህ ወደ ብርሃን የሚመጡት ወይም መልካምን የሚያደርጉ ከታች የሚል አለ። ነገር ግን መልካምን የሚያደርጉ መልሱ ይሄ ነው። ዮሐንስ 3:16ን የምንረዳበት ቁልፍ ይሄ ነው። መልካምን ያደረገ ከላይ ከጨለማው አንጻር ክፉ ካደረጉት በተቃራኒው ማለት ነው። መልካምን ያደረጉ ወደ ብርሃን ይመጣሉ። ለምንድን ነው የሚመጡት ሲባል ስራው በእግዚአብሔር ተሰርቶ እንደሆን ይገለጥ ዘንድ ወደ ብርሃን ይመጣሉ ይላል። ምን ማለት ነው? ወደ ብርሃን መምጣት ማለት ወደ ኢየሱስ መምጣት ማለት ነው። ወደ ኢየሱስ መምጣት ማለት ምን ማለት ነው? ሌላው ትርጉሙ በኢየሱስ ማመን ማለት ነው። እነማን ናቸው በኢየሱስ የሚያምኑት? ስራው በእግዚአብሔር የተሰራላቸው። Okay፣ እነሱ ወደ ብርሃን ይመጣሉ። አሁን ዮሐንስ 3:16 እና 17ን ይሄንን ሐሳብ ወደ ላይ ገልብጡና ያዙት፣ መልሱን ታገኛላችሁ። እነዚያ የመረጣቸውን ነው የሚያድናቸው ነው መልሱ የሚሆነው። ወደ ብርሃን የሚመጡትን ስራው በእግዚአብሔር ተሰርቶ ወደ ብርሃን መምጣት እንዲሁ ሲነሽጠን ተነስተን የምንመጣው ጉዞ አይደለም ይላል ቃሉ። እና ምንድን ነው የሚለው? በእግዚአብሔር የተሰራ ስራ ከሌለ አትመጣም ነው የሚለው ቃሉ። ካልቪኒያኖቹ እኔ አምናለው እሱ ይመርጣል፣ ሉዓላዊ ነው። አያችሁ፣ አይጋጭም፣ አይጋጭም። እንደዚህ ማመን ካልቪኒያን ያስብላል? አያስብልም። Confused ነው የሚያስብለው፣ በኦልሶን አነጋገር ማለት ነው። ግራ ገብ ነው የሚያስብለው። የሚመጣው still ነው የተመረጠው ነው የሚመጣው ነው የሚለው ቃሉ። የተመረጠው ነው። For that matter theological books የምታነቡ or theology school ያላችሁ ሌላ ያገኘሁት information ያው ቆይቻለሁ ካገኘሁትም ግሪኩ ላይ whosoever የሚል ቃል የለም። By the way የሚያምን ሁሉ የሚል ቃል የለም ግሪኩ ላይ። ቀጥታ መፍታት አይቻልም። በየትኛውም ቋንቋ እዛ ጋር ግሪክ ላይ ያለውን ቃል አመሳስሎ ወይም exact የሆነውን ቃል መፍታት አይቻልም። ምንድነው የሚለው? The one who is believing የሚል ትርጉም ነው የሚሰጠው። የሚያምነው የሚል ትርጉም ነው እንጂ የሚያምን ሁሉ የሚል ትርጉም አይደለም። ቀጥታ ግሪኩን ከፈታ ነው የሚመጣው። For that matter እንዳለውም ብንፈታ እንኳን እንደዚህ ነው መልሱ ማግኘት የምንችለው። እሺ The one who is believing። ጆን already የሚያምነው የሚድነውን ሰው character ነው እያወራ ያለው እንጂ አንድ ሰው የሚድን ከሆነ ብሎ እያሰበ አይደለም እያወራ ያለው የሚል ሀሳብ ነው ያለው እዛ ጋር። The one who is believing፣ የሚያምነው ሰው ነው እንጂ ሊያምን የፈለገ ማንኛውም ሰው የሚል ትርጉም የለውም በግሪክ። ሄደን ክፍሉን እስቲ ይሄ Interlinear Bible ምናምን ጉግል ላይ አሉ፣ ኦንላይን ላይ search አድርጉ እስቲ ቃላቱን እያመሳሰላችሁ። Whosoever የሚል ቃል የለም። ማንም ምናምን የሚል ቃል የለም። The one በ article ነው የሚጠራው። Already የሚታወቁ አካላትን ነው እየጠራ ያለው ጆን። ጆን አይደለም for that matter እዛ ክፍል ላይ እያወራ ያለው ራሱ ኢየሱስ ክርስቶስ ነው። ዮሐንስ አይደለም እያወራ ያለው። በእርሱ የሚያምን ሁሉ የሚለውን ቃል እያወራ ያለው ዮሐንስ ሳይሆን ራሱ ኢየሱስ ነው። ኒቆዲሞስ ጋር እየተወራ ያለ ንግግር ነው። እስከታች ያለው ቁጥር 21 or 20 ድረስ ያለው ከኒቆዲሞስ ጋር ያለ ንግግር ነው። So ዮሐንስ 3:16ን ይዞ ሁሉንም ሰው የሚል አይነት ትምህርት መገንባት ጭራሹን አይቻልም። ወደ ብርሃን የሚመጣው እግዚአብሔር ስራውን የሰራለት እነሱን ነው የወደደው። እነሱን ለማዳን ልጁን ወደ ዓለም ልኳል። ለምን? እነሱ ላይ ሊፈርድ ስላልፈለገ እንጂ የአርሚኒያኖችና ካልቪኒያኖችን ትርጉም ይዘን ከሄድን ክፍሉ ምንም sense አይሰጥም። ምንም። ከእግዚአብሔር የተሰጡ በሙሉ ወደ እኔ ይመጣሉ። I think ዮሐንስ ወንጌል ምዕራፍ 8 ላይ ከእግዚአብሔር የተማሩ ወደ እኔ ይመጣሉ። ሲነሽጣቸው ድንገት አየው አየው የሆነ ስብከት እየሰማው ነበረ፣ or የሆነ ወንጌላዊ ወደ እኔ መጣ፣ እንደዚህ ተመቸኝና አመንኩ። የለም፣ ወንጌሉ አይመችም፣ መጽሐፍ ቅዱስ አይናገርም። ለሚጠፉት ሞኝነት ነው ነው የሚለው። ለእኛ ለምንድን ግን ነሽጦን የምንመጣበት ሳይሆን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው ያዳነን። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እግዚአብሔር ኃይል ነው። እምነት ላይ የተገለጠ የእግዚአብሔር ኃይል ማለት ነው ድነት። ስለዚህ ከእግዚአብሔር ቀድሞ የተማረ ነው ወደ ልጁ የሚመጣው። That means እዛው ክፍል አውድ ውስጥ ዮሐንስ 6 ጀምሮ እያያዝን እስከ 8 ከሄድን አብ የሳበው፣ አብ የሳበው፣ አብ የሳበው የሚል ስላለ ማለት ነው። ለምን ትሳባለህ? ነፃ ከሆንክ ይህን ሁል ጊዜ እምለዋለሁ። ዝም ብለህ አትመጣም። ለምን መጎተት አስፈለገ? Even for that matter word ኡን መሳብ የሚለውን ቃል በግሪክ compel የሚል ትርጉምም ሊይዝ ይችላል። R.C. Sproul እንዳስቀምጠው ማለት ነው። Compel ማስገደድ፣ ማስገደድ፣ compel። ካልሳብ መሳብ የሚል ቃል ውስጥ ፈቃድ የለም። መሳብ የሚለው ቃል ለምሳሌ ሐይቁ ላይ ሆነው አሳ አጥማጆቹ እነዛ ደቀ መዛሙርቱ የሆኑት ማለት ነው፣ መረባቸው እስኪበጠስ ምን ይስቡት ነበር ነው አይደለም የሚለው። መሳብ የሚለው ቃል እዛ ጋር አለ። አብ ካልሳበው በቀር የሚለው ቃል እና እዛ ጋር መረቡን ይስቡ ነበር የሚለው። ለምሳሌ ይሄ ወደ ሸንጎ ይጎትቷቸዋል ሲል የተጠቀመው ቃልም the same ቃል ነው። ይጎትቷቸዋል፣ መጎተት፣ መሳብ። በሁለቱም ሀሳቦች ውስጥ ሄዳችሁ ስታዩ ፈቃድ የሚባል ነገር የለም። መረብ ውስጥ ያለ ሀሳብ ምንድን ነው ፈቃዱ? ወደ ሸንጎ የሚጎተት ሰው ፈቃዱ ምንድን ነው? በዚህ መንገድ ነው አብ የሳባችሁ። ምክንያቱም አትመጡም። ጨለማውን ነው የምትወዱት፣ ብርሃኑን አትወዱም። በዚህ መንገድ ነው ያዳናችሁ። በዚህ መንገድ ነው ያዳናችሁ። ስለዚህ Calminian መሆን ይቻላል። After all ግራ መጋባታችን እስኪቀረፍልን ድረስ አዎ መሆን እንችላለን። ቅድም እኮ መግቢያ ላይ ብያለሁ። አብዛኛው ክርስቲያን Calminian ነው። ለምን? በትክክል ካልቪኒዝም እንደሆነ ስለማያውቁና በትክክል Arminianism እንደሆነ ስለማያውቁ። እመኑኝ ውሃና ዘይት ናቸው፣ ሊቀላቀሉ አይችሉም። በምንም ታምር even intermediate የሆነ ground መስራት አይቻልም። ይህን እንግዲህ ያጠኑ scholar ኦች ጭምር ነው የሚያወሩት። በዚህ በኩልም ያሉ በዛ በኩልም አዎ ልንቀላቀል አንችልም ነው የሚባለው። ስለዚህ ትክክለኛ የሆነው የትኛው ነው? ከሁለት አንዱ ነው የምንይዘው። ትክክለኛ የሆነው የትኛው ነው የሚለውን እንይዛለን ማለት ነው። Calminian መሆን አይቻልም። በሮጀር ኦልሶን አገላለጽ because they are simply confused፣ ግራ የገባቸው ስለሆኑ፣ or there cannot be no such a thing or no such a hybrid of Calvinism and Arminianism ስለሚል፣ hybrid ቅልቅልና ቅይጥ ነገር መፍጠር ስለማይቻል መሆን አይቻልም። አዎ እናምናለን። የሚያምኑት እነማን ናቸው የሚለውን ጥያቄ ግን እየፈታን ስንሄድ Calminian የመሆንን ground አይሰጥም። Calvinist የመሆንን ground ነው የሚሰጠው። For that matter Arminian የመሆን ground ም አይሰጥም።
ወይ በፈቃድ ከሌሎቹ ተሽለህ መርጠሃል ወንጌሉን፣ አለዚያ እንድትመርጥ እግዚአብሔር ስራውን ሰርቷል። ዮሐንስ ወንጌል ምዕራፍ 3 መጨረሻው 21 እና 21 ላይ ያለው ማለት ነው። የእግዚአብሔርን ቃል እናምናለን። እንግዲህ ከክርስቶስ ጋር አስነሳን። ሞተን ነበር፣ ተነስተን አይደለም ኢየሱስን የመረጥነው፣ አስነሳን ከሱ ጋር አንድ ላይ ይላል ኤፌሶን 2 ላይ። So this is Calminianism topic የመጨረሻው ነው የሚሆነው። ከዛ አሁን ጥያቄና መልስ፣ ምናልባት ረጅም ቪዲዮ ነው የሚሰራው። አሁን exactly እያወራው እያለ 45 ደቂቃ ሆኗል። ምናልባት ያንን አንድ ሰዓትና ከዛም በላይ የሆነ ቪዲዮ ነው የምሰራው፣ ምክንያቱም strong የሆኑ ጥያቄዎች ከዛም በኩል ስለሚነሱ ያንን እያብራሩ ለመሄድ ጊዜ ስለሚወስድ ማለት ነው። ይህንንም ሆን ብዬ ነው ያስረዘምኩት። 40 ደቂቃ ብዙ ነው፣ 45 ደቂቃ ብዙ ነው እና ይህን ይመስላል። እና ግራ አትጋቡ። መሀል ላይ Calminian ምናምን የሚባል አይነት ነገር ውስጥ ግራ አትጋቡ። መሆን አይቻልም። Consistently Calminian መሆን አይቻልም። እግዚአብሔር ሉዓላዊ ነው። At same time እኔም እንደፈለግኩ ወይም እኔ በፈቃዴ ምንም ባልተነካ ነገር available የሆነ salvation እግዚአብሔር ያስቀመጠ ነገር ላይ ዘልዬ እገባለሁ። እሱ የኔ ድርሻ ነው። የለም መጽሐፍ ቅዱስ ላይ። የሚያምኑ እነሱ የተመረጡ ናቸው። ስለዚህ ዞሮ ዞሮ election የሚለው ላይ unconditional election ውስጥ ነው የሚገባው እሱ። ስለዚህ መሀል ላይ መስፈር አይቻልም ነው ነገሩ። መሀል ላይ መስፈር አይቻልም። ስለዚህ አሁን እነዚህ ትምህርቶች arrogant ያደርጉናል ወይ ነው ጥያቄው። Arrogant ያደርጉናል ወይ? እንደዚህ ማመናችን ምንድን ነው output ኡ? ለእኔ የሚገባኝ ያልተሸራረፈ ያልተቆራረሰ ሙሉ ክብር ለእግዚአብሔር ያመጣል። እንደዚህ ማመናችን ያልተሸራረፈ፣ እንደ ቅርጫ ያልተከፋፈለ፣ ግማሹ የኔ ነፃ ፈቃዴ። ምስጋና ስንሰጥ እንደዚህ ነው የምናደርገው። እግዚአብሔር ሆይ ስለ ሉዓላዊነትህ አመሰግንሃለሁ፣ እኔም ደግሞ ፈቃዴን በነፃነት እንድጠቀም ከሌሎቹ በተሻለ መልኩ፣ እነሱ አላመኑም፣ እኔ ግን እንዳምን ነፃ ፈቃዴን እንድጠቀም ስለተውከኝ ለነፃ ፈቃዴ። እንደዛ ነው ሊጸለይ የሚችለው if that's free in fact ማለት ነው፣ የምር free ከሆነ። ነገር ግን ካልቪኒስቶች ሲጸልዩ ምን ይላሉ? እንዳምን ስለመረጥከኝ፣ በማመኔም መመረጤን እንዳውቅ ስላረከኝ። እሺ ካላለው ካላመነው የሚሻል ስብዕና ሳይኖረኝ በወንጌል ሞኝነት እንዳምን ጥበብ የሆንክልኝ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ ጥበብ የሆንክልኝ፣ ጥበብ የለኝም። ቅድስና የሆንክልኝ፣ ንጽህና የለኝም። ኃይል የሆንክልኝ አንተ ነህ። ለማመኔ ምንም የምወስደው credit፣ ምንም የምወስደው ኃላፊነት የለም። በአንተ ሉዓላዊ አሰራር ነው ወደ ልጅህ ህብረት የመጣሁት። አመሰግንሃለሁ ነው የሚለው ካልቪኒስት ሲጸልይ። Calminian ሲጸልይስ ሉዓላዊ ነህ አምናለሁ፣ ግን እስክመጣ ድረስ እየጠበከኝ ነበር። እወስን ይሁን፣ consistent ከሆኑ የሚጸልዩት ነው የምላችሁ። እወስን ይሁን አልወስን በጉጉት እየጠበከኝ ነበር፣ ምክንያቱም ነፃ ፈቃዴን አትነካውምና። ስላልነካኸውና ብቻዬን exercise እንዳረግ፣ ብቻዬን entertain እንዳረገው ስለፈቀድክልኝ አመሰግንሃለሁ። That's the prayer of Arminians and Calminians consistently ከጸለዩ። ስለዚህ መሆን አይቻልም፣ መሆን አይቻልም። ወይ ለይቶልህ Arminian ትሆናለህ፣ አለዚያ Calvinist ትሆናለህ። For that matter moderate Calvinist የሚባል ነገር የለም። አንድ ኖርማን ጄዝለር የሚባል አሁንም theologian ነው። አንድ hybrid የሆነ ከ philosophy እና ከካልቪኒዝም ጋር፣ ፍልስፍናና ካልቪኒዝም የሆነ ያክል ጨፍልቆ፣ ሰውየው philosopher ም ስለሆነ ጨፍልቆ የሆነ hybrid የሆነ moderate Calvinist የሚል ነገር ሊፈጠር ሞክሮ ነበር። ያው ደህና መልስ አግኝቷል በዶክተር ጄምስ ዋይት።
የዛኛው መጽሐፍ Chosen but Free ነው የሚለው። PDF ኡን የምትፈልጉ እሰጣችኋለሁ ወይም ቴሌግራም ቻናሌ ላይ አስቀምጣለሁ። ቴሌግራም ቻናሌ ላይ Chosen but Free፣ ተመርጫለሁ ግን ነፃ ነው። By the way እሱ መጽሐፍ ነው ብዙዎቹ interpret የሚያደርጉት Calminian ነን የሚሉ ሰዎች። Then ሁለተኛው ደግሞ antidote ኡ ማለት ነው፣ ማርከሻው ብዬ ነው የምጠራው እኔ። ማርከሻው ለዛ መጽሐፍ ማርከሻው moderate Calvinism የሚባል ነገር የለም፣ ወይ Calvinist ነው የ Arminian የሚለውን ነገር ያስቀምጠው ዶክተር ጄምስ ዋይት ነው። እሱም theologian ነው። የእሱ ደግሞ Potter's Freedom የሚል መጽሐፍ ምላሽ የተሰጠ ነው። ሁለቱንም መጽሐፎች አስቀምጥላችኋለሁ የቴሌግራም ቻናሌ ላይ Books from አማን በሚለው ላይ፣ እዚሁ ፌስቡክ ላይ ደግሞ announcement ኡን ሳስቀምጥ link ኡን አስቀምጥላችኋለሁ። Link ኡን አስቀምጥላችኋለሁ። በ link ኡ ወደ ቴሌግራም መግባት ትችላላችሁ ማለት ነው። ቴሌግራም መግባት ትችላላችሁ። ይህን ይመስላል። ጸጋና ሰላም ይብዛላችሁ።